ችንን እንቀጥላለን። እንግዲህ ማክሰኞ ለእኔ በጣም ጠቃሚ ቀን ነው። ምክንያቱም ከብዙ ግርግር የሌለበት ግን ደግሞ እግዚአብሔር መለኮታዊ የሆነ መርህን የሚሰጠን፣ ላግኘው ያለ ሰው ማግኘት ይችላል ብዬ ነው የማስበው። እኔ እግዚአብሔር ሁሌ available ነው። ግን ደግሞ አንዳንዴ በዝምታ በረጋ ብሎ የእግዚአብሔርን ቃል መስማት፣ በፊቱ መሆን ራሱ ውበት ነው እና በዛ መንፈስ አብረን እንሆናለን። ዳንኤል መጽሐፍ ምዕራፍ 2 ላይ ነው ያለነው። ካስታውሳችሁ ባለፈው ያየነውን በተለይ ንጉሱ ህልምን አለመ ብለን ነበር። ከዛ በኋላ የህልምና ትርጓሜውን ካላመጣችሁ ብሎ የባቢሎን ጠቢባንን በሙሉ አስፈራራ ብለናል። ከዛ በኋላ ሁሉም በአንድነት ህልሙን ንገረንና ምንም ችግር የለም ንጉሥ ሆይ ህልምን ተናገር፣ እኛም ትርጓሜውን እንናገራለን አሉት። እኔ ትርጓሜውንም ብቻ ሳይሆን ህልሙንም እንድሰጡኝ ነው የምፈልገው አለ። ይህንን አማልክት ከሰማይ ካልወረዱ በስተቀር እንዲነግር የሚችል ማንም የለም አሉ። ስለዚህ ንጉሱ ከዚህ ቁጣ የተነሳ የሞት አዋጅ አወጣ ብለን ነበረ። ጠቢባን እንዲገደሉ ናቡከደነጾር አዋጅን አወጀ ብለን ነበር እና በኋላ ዳንኤል ለዚህ የሰጠውን ምላሽ ነው እንግዲህ የምንመለከተው። ከዛ ጊዜ ከበቃን የናቡከደነጾርን ህልም እንጀምረዋለን ማለት ነው ምን እንደሆነ። መጽሐፍ ቅዱስን እናውጣና ትንቢተ ዳንኤል ምዕራፍ 2 ላይ ከቁጥር 10 ጀምሮ ላንብበው ለማያያዝ አሁን ያልኳችሁን። ኮከብ ቆጣሪዎቹም ለንጉሱ እንዲህ ብለው መለሱ፣ ንጉሱ የጠየቀውን ጥያቄ ሊመልስ የሚችል ሰው በምድር ላይ አይገኝም። ማንም ንጉስ ወይም ኃያል ታላቅና ኃያል ቢሆን ይህን አይነት ነገር ማንኛውም ጠንቋይ፣ አስማተኛ ወይም ኮከብ ቆጣሪ ጠይቆ አያውቁም። ንጉሱ የሚጠይቀው እጅግ አስቸጋሪ ነገር ነው። በሰዎች መካከል ከማይኖሩት ከአማልክት በቀር ለንጉሱ የሚገልጽለት የለም። ይህም ንጉሱን እጅግ አበሳጨው፣ አስቆጣውም። በባቢሎን ያሉ ጠቢባን ሁሉ እንዲገደሉም አዘዘ። ጠቢባን ሁሉ እንዲገደሉ አዋጅ ወጣ። ዳንኤልና ጓደኞቹን ፈልገው እንዲገድሉ ሰዎች ተላኩ። የንጉሱ ዘበኞች አለቃ አርዮክ የባቢሎን ጠቢባን ለመግደል በመጣ ጊዜ ዳንኤል በጥበብና በዘዴ አነጋገረው። የንጉስን መኮንን ንጉሱ እንዲህ አይነት ከባድ አዋጅ ያወጣው ስለምንድን ነው ሲል ጠየቀው። አርዮኩም ነገሩን ለዳንኤል ገለጠለት። በዚህ ጊዜ ዳንኤል ገብቶ ህልሙን ይተረጉምለት ዘንድ ጊዜ እንዲሰጠው ንጉሱን ጠየቀው። ከዚህ በኋላ ዳንኤል ወደ ቤቱ ተመልሶ ለጓደኞቹ ለአናንያ፣ ለሚሳኤል፣ ለአዛሪያ ነገሩን ገለጠላቸው። እነርሱና ጓደኞቹ በቀሩት የባቢሎን ጠቢባን ጋር እንዳይገደሉ የሰማይ አምላክ ምሕረት ያደርግላቸውና ምስጢሩን የሚገልጥላቸው ዘንድ እንዲጸልዩ አሳሰባቸው። ለዳንኤልም ምስጢሩ በሌሊት በራእይ ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ፣ እንዲህም አለ፦ ጥበብና ኃይል የእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜንና ወቅትን ይለውጣል፣ ነገስታትን በዙፋን ያስቀምጣል፣ ደግሞም ያወርዳቸዋል። ጥበብን ለጠቢባን እውቀትን ለሚያስተውሉ ይሰጣል። የጠለቀውና የተሰወረውን ነገር ይገልጣል። በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ይኖራል። የአባቶች አምላክ ሆይ አመሰግንሃለሁ፣ አከብርሃለሁ። ጥበብንና ኃይልን ሰጥተኸኛልና አንተ የጠየቅነውን ነገር አሳውቀኸኛል፣ የንጉሱን ህልም አሳውቀኸኛል ሲል እንመለከታለን። እንግዲህ ዳንኤል እስካሁን ድረስ አንድ ጥያቄ ወደ ውስጣችሁ እንደሚመጣ አስባለሁ። ይህም ጥያቄ እነ ዳንኤል ጋር አልደረሰም። እነ ዳንኤል በንጉሱ ፊት እስካሁን ሲቆሙ አናይም አይደል? የባቢሎን ጠቢባን ቆመው ተጠይቀዋል። እነሱ መልስ ሰጥተዋል። እነ ዳንኤል ግን አልቀረቡም። ወይ ደግሞ የህልሙን ፍቱ ተብሎ ሲቀርቡ አናይም። ለምን የሚለውን ትንሽ ነገር ብያችሁ ልቀጥል። ይህን እድል አላገኙም እነ ዳንኤል። ለምንድን ነው? ምናልባት ምክንያት ልንሰጥ የምንችለው እነ ዳንኤል ገና የ3 ዓመት ስልጠና ከጨረሱ ገና fresh ናቸው። ማለት ገና ጨርሰው 3 ዓመት እንዳለቀ እኮ ነው ይሄ ነገር ነው የምንመለከተው። ስለዚህ ምናልባት ከነ ዳንኤል በላይ ብዙ ዓመት የሰለጠኑ ብዙ ጠቢባን ንጉሱ trust የሚያደርጋቸው የሚያምናቸው እነኚህ ካልፈቱት ሌሎቹ አይፈቱትም በሚል በእነኚህ ታላላቆች አለመቻል የነ ዳንኤልም ህይወት አደጋ ውስጥ ገብቷል ማለት ነው። ስለዚህ ንጉሱ እነ ዳንኤልን አናሳዎቹን ጠርቶ ህልሜን ፍቱ ከሚል ከነሱ በላይ ይፈቱታል ብሎ የሚያስባቸውን እንዲፈቱ ጠየቀ ማለት ነው።
ከዛስ በኋላ እነኚህ ካልፈቱት እነኛም አይፈቱት በሚል የባቢሎን ጠቢባን በሙሉ እነ ዳንኤልንም ጭምር ላይ አዋጅ አወጣ ማለት ነው። እንደዛ ነው ያደረገው። ስለዚህ ምክንያቱም አሁን የምትመለከቱት ዳንኤል በንጉሱ ፊት ሲቀርብ አናይም። ህልሙን በኋላ ነው እንጂ ራሱ initiate አድርጎ መጀመሪያ ሲቀርብ አንመለከትም። ስለዚህ አዳዲስ ተመራቂዎች ስለሆኑ ምናልባት በዚህ ነገር ላይ እድል አልተሰጣቸውም ማለት ነው። እና ዳንኤል ምን አደረገ? ቀጥሎ የተሰጠውን አጋጣሚ እንግዲህ ተጠቀመ ማለት ነው። በእርግጥ አርዮክ የተባለው ሰው አይታችሁ ከሆነ የመጣው ከንጉሱ የተሰጠውን አዋጅ ተግባራዊ ለማድረግ ነው። Which is ይገደሉ፣ የባቢሎን ጠቢባን ይገደሉ ተብሏል። ከባቢሎን ጠቢባን መካከል እነ ዳንኤል አንዶቹ ናቸው። ስለዚህ ይሄ ሰይፍ ለእነ ዳንኤልም የመጣ ነው። ስለዚህ ይህንን ለማስተግበር ወደዛ ሲመጣ አርዮክ የተባለውን ሰው አገኘውና ዳንኤል በጥበብ ጥያቄ ሲጠይቀው እንመለከታለን። ግን ዳንኤል በዚህ አጋጣሚ ይህንን አጣብቂኝ ሲጠቀም ነው የምትመለከቱት። የመፍትሄ ሰው የሚሆን ሰው ሁል ጊዜ አጋጣሚዎችን ይጠቀማል። የመፍትሄ ሰው ሁል ጊዜ በምን በኩል ነው የምገልጠው የእግዚአብሔርን ጥበብ፣ በምን በኩል ነው ብርሃን መሆን የምችለው፣ በምን በኩል ነው መድኃኒትነቴን የምገልጠው ብሎ ነው የሚያስበው። ሁሌ የመፍትሄ ሰው opportunity ነው የሚያየው። By the way የመፍትሄ ሰው ጨለማን ብቻ አይደለም የሚታየው፣ በሁሉም በጨለማ ዘመኖች ውስጥ እድል ይታየዋል። የመፍትሄ ሰው የሆነ ሰው ብርሃን ነው የሚያየው። በጨለማ ዘመን መካከል፣ ሰው ሁሉ ክፉ በሚያወራበት ዘመን መካከል ይታየኛል የሚሉ ሰዎች ካያችሁ እነኚህ የመፍትሄ ሰዎች ናቸው። ጭልምልም ብሎባቸው አይ በቃ አለቀን ከሚሉት መካከል የማይሆኑ ሰዎች ከእግዚአብሔር ጋር የተጠጋጉ ሰዎች፣ የጸሎት ሰዎች ናቸው፣ የመፍትሄ ሰዎች ናቸው። እና ዳንኤልም ይሄ ህልም የወጣው፣ ይሄ መገደል የወጣው ለሱም ጭምር ነው። ግን ጨለማ አይደለም የታየው፣ በቃ አለቀልን ከሚሉት አይደለም። ጠጋ አለና አርዮክን ሲጠይቀው ታያላችሁ። ቁጥር 14 ላይ የዛን ጊዜ ዳንኤል የባቢሎን ጠቢባን ይገደል ዘንድ የወጣውን የንጉሱን የዘበኞችን አለቃ አርዮክን በፈሊጥና በማስተዋል ፈሊጥ የሚለው ቃል ነው። ፈሊጥ የሚለው በምሳሌያዊ አነጋገር ወይ አንድ ነገር ብላችሁ ሌላ ነገር ለማለት ነው። በዚህ አገባቡ ግን ጥበብ የሚለው በግልጽ የተጻፈ ነው። በጥበብ ነው እንደዚህ የተናገረው። ለንጉሱ አለቃ ለአርዮክ መልሶ የንጉሱ ትእዛዝ ለምን ቸኮለ ነው። ይሄ ነው ፈሊጥ ወይ ደግሞ ጥበባዊ አነጋገር ያለው። ምን ነው ቸኮለ? ገባችሁ? እውነት ነው አይደል? ትናንት እኮ ነው ህልሙን ፍቱ ብሎ ህልሙን ያለመው ራሱ ከትንሽ ጊዜ በፊት ነው። በአንድ ጊዜ ባቢሎን ጠቢባን እነኝን የሚያክሉ ሰዎች፣ ለባቢሎን ጠቃሚ የሆኑ ምሁራን፣ ኮከብ ቆጣሪዎች፣ ተመራማሪዎች ካልተገደሉ ምን ነው አለ። ትንሽ አልፈጠነም? ገባችሁ? ትንሽ ነገሩ አልፈጠነም የሚለው ጥያቄ ምንድን ነው? እንትን አርዮክ የተባለው ሰውዬ ውስጥ ራሱ ጥያቄ ጫረበት። ገባችሁ? ትእዛዙ ለመግደል ነው የመጣው ሰውየው፣ ሊጨርስ ነው የወጣው። ግን አረ ትንሽ ረጋ እንበል፣ ይሄ ነገር እኮ መፍትሄም ሊኖረው ይችላል። ምን ነው ተቸኮለ? ተጠይቋል ሁሉም አይነት ነገር እንዲፈጥርበት አድርጎ ጥያቄውን አስታወቀው ማለት ነው። እና ይሄ አነጋገሩ በጣም ለዘብ ባለመልክ ቢሆንም ዋናው ግን የዳንኤልን ጥበብ ያሳየናል። አብሮ የዳንኤል ጥበብ ህልም በመፍታቱ ብቻ ሳይሆን የተገለጠው በንግግሮች ውስጥ ይገለጣል። By the way የሰው ጥበብ ከንግግር የሚጀምር ጉዳይ ነው። ከንግግራችን ይጀምራል ጥበብ። ምሳሌ 15:1 የለዘበች ምላስ ቁጣን ትመልሳለች፣ ሻካራ ምላስ ግን ቁጣን ታባብሳለች። የሻካራ ምላስ ማለት ሻካራ ንግግር ማለት ነው። ስለዚህ ለዘብተኛ ንግግር ምን ቁጣን። ይሄ ሰውዬ ተቆጥቶ የመጣ ሰው ነው፣ ለመግደል የመጣ ሰው ነው። ግን ቃል በለዘበ ቃል፣ ጥበብ በተሞላው ቃል፣ ረጋ ባለው ቃል፣ ጥያቄያዊ በሚመስል ነገር የጠየቀው ጥያቄ ሰውየውን ከገዳይነት ወደ መልስ ሰጪነት ይዞ ሲወስደው ታያላችሁ። በእርግጥ ዳንኤል ጥበቡ ከንግግሩ ጋር የተገናኘ መሆኑ የምታዩት ምዕራፍ 1 ወደኋላ ከወሰድኳችሁ ቁጥር 11 ላይ ዳንኤል የጃንደረቦቹን አለቃ እንዴት እንዳናገረው ታስታውሳላችሁ። ሚልዳር የተባለውን ሰው እንደዚህ ያለ በዳንኤል በአናንያ በሚሳኤል በአዛርያ የሾመውን ሚልዳርን ምዕራፍ 1 ቁጥር 11 ጀምሮ እኛም ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ፣ የምንበላውን ጥራጥሬ የምንጠጣውን ውሃ ይስጡን። ከዛ በኋላ የእኛን ፊትና ከንጉሱ መብል የሚበሉትን የብላቴኖችን ፊት ተመልከት፣ እንዳየሁም ሁሉ ከባሪያዎች ጋር የወደድከውን አድርግ አለው። ተመልከቱ፣ ይህ ሰው ምን ተብሎ ነው? አብላቸው፣ አጠጣቸው፣ በውበት ይኑራቸው፣ መጨረሻ ላይ በንጉሱ ፊት ሊቆም የሚችል ቁመና ይዘው ይምጡ ተብሎ ነው ሚልዳር የተላከው። አሁን እሱ እዛ ጋር ዳንኤል ትንሽ ከዚህ በበለጠ tone ቢናገር ጥሩ አልነበርም። ግን ጠቢብ ሰው ስለነበረ ሚልዳርን በጣም ፈትነን እስቲ፣ አያችሁ፣ ፈትነን እስቲ፣ ፈትሸን እስቲ ጥራጥሬ ስጠንና ከሌሎች ብሰን ከተገኘ ችግር የለውም፣ አንተ መልሰህ የምትፈልገው እንትን ውስጥ ልታስገባን ትችላለህ። ካልሆነ ግን እስቲ እየን ብሎ በጥበብ ቃል ነገረው። ከዛስ ይሄ ሰውዬ እነ ዳንኤል ከሌሎች ተሽለው ባይገኙ ኖሮ ህይወቱ አደጋ ላይ ነው። ሚልዳር አይዞህ አቅልላችሁ አትዩት። የንጉስን ትእዛዝ ነው እንትን እያደረገ ያለው፣ እየቀለበሰ ያለው ሰው። የማንን ትእዛዝ ሰምቶ ማለት ነው? የዳንኤልን አንድ የተራ ሰው ድምፅ ሰምቶ ንጉሱ የላከውን መልእክት ገልብጦ ነው እንግዲህ እየሰማ ያለው። አያችሁ፣ እንዴት አድርጎ ነው፣ በምን አይነት ጥበብ ቃል ቢናገረው ነው፣ ምን አይነት ሞገስ ዳንኤል ላይ ቢያስቀምጥ ነው እግዚአብሔር የንጉስ ቃል ታዞ የመጣ ሰው የዳንኤልን ቃል ሰምቶ የንጉስን ቃል እስኪሽር ያደረሰው? ገባችሁ? ምን አይነት ጥበብ ነው ውስጡ የመጣው? በጣም የሚገርም ነገር ነው። እግዚአብሔር እንደዚህ አይነት መንፈስ ይስጠን። አሜን። በጥበብ ቆላስይስ ምዕራፍ 4 ላይ ቁጥር 5 ላይ እንደዚህ ይላል፣ ዘመኑን እየዋጃችሁ በውጪ ባሉቱ ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንደምትመልሱ እንዲገባችሁ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። በምን ዘንድ? በውጪ ባሉት ዘንድ የሚለው በምንድን ነው? በማያምኑት ዘንድ ይለዋል። በአንዳንድ ትርጉም የሚጣፍጥ ምግብ ጨው ሲኖረው እንደሚጣፍጥ በሚጣፍጥ ቃላት ማጣፈጥ ትችላል። በሚጣፍጥ ቃላት ግንኙነታችሁ፣ relationship ኣችሁ ማጣፈጥ ትችላል። ንግግራችሁ በጥበብ ሲኖርበት ጨው ውስጡ እንዳለበት ምግብ ጣፋጭ ይሆናል፣ sense ይሰጣል፣ ሌላው ጋር ሲመጣ በጎ ምላሽን ያስገኛል የሚል ነገር ሲል እናያለን። ስለዚህ ጥበባዊ ንግግር መንፈሳዊነት ነው ማለት በአዲስ ኪዳንም የምትመለከቱት ነው። እዚህ ዳንኤል በዚህ ንግግር እንግዲህ ገባ ብሎ ሲል ታያላችሁ። እንግዲህ እቺ ንግግር ነች በር የከፈተችው። ከዚህ በኋላ አሁን ዳንኤል ለሚሰራቸው ስራዎች፣ ትልልቅ ለሚያገኛቸው ለሚከፈትለት በሮች፣ ላለው ትልልቅ opportunity መንገድ የሰጠው እቺ ነች ማለት ነው። ተመልከቱ፣ አንዳንድ ጊዜ ከትንሽ ከትንሽ የሆነ የጥበብ ንግግር የተነሳ የምናጣቸው opportunity ዎች አሉ አይደል? በትንሽ ቃል በቃላት ማስተካከል የምንችለውን ነገር ባለማስተካከል ምን እናጣለን? የነገስታትን፣ ገባችሁ፣ promotion ልናጣ እንችላለን። ዳንኤል እዚህ ጋር አርዮክ ጋር ቢያጠፋ ኖሮ ንጉሱ ፊት አይቀርብም። ምክንያቱም ስልጣን እዚህ ሰው ጋር ነው ያለው። ከአርዮክ ጋር እንዴት መገናኘት እንዴት ማውራት እንዳለበት ከገባው ግን ከንጉሱ ጋር እንዴት ማውራት እንዳለበት ያውቃል። አያችሁ፣ በጣም important ነው ማለት ነው። በጣም important ነው። ጥበባዊ ንግግር በጣም important ነው። ምን አረገ ዳንኤል? ከዛ ጊዜ እንዲሰጠው ሲጠይቅ ነው የምታዩት። ቀጥሎ ወደ ንጉሱ ነው የሚቀርበው። ዳንኤል ወደ ንጉሱ ፊት ቀረበ። ስለምንድን ነው አለው። ቁጥር 10፣ በዚህ ጊዜ ዳንኤል ገብቶ ህልሙን ይተረጉምለት ዘንድ ጊዜ እንዲሰጠው ንጉሱ ጋር ቀረበ። አርዮክ ምን አደረገው? ንጉሱ ጋር ይዞት ገባ። አይገርማችሁ? አሁን አያስፈራም? አሁን እናንተ በአርዮክ በሚባለው ሰውዬ ቦታ ብትሆኑ ግደል ተብሎ ወጥቷል። የጠቢባኖቹ እኮ already ተወክለው ሊገድል አዋጅ ይዞ ነው የወጣው። ፊርማ ተፈርሞበት ለመግደል ነው የወጣው። ከዛ አንድ ሰውዬ ጎትቶ መጥቶ ይሄ ሰውዬ ደግሞ ህልምን እፈታለሁ ብሎ ማለት ይሄ ሰውዬ ፈታ ብሎ ማምጣት እኮ ንጉሱ እኮ የተቆጣ ንጉስ ነው አይደል? የተበሳጨ ንጉስ እኮ ነው። Already እኮ እንደማይፈታ ህልሙ ገብቶት አዋጅ ወጥቷል። እና ምን አይነት መተላለፍ እንደተላለፈ አዩት። እኛ አሁን ስለምናነበው ይቀለናል እንጂ ንጉስ እኮ ነው ይሄ ሰውዬ። በጣም የተቆጣ ንጉስ ነው። የዛን ዘመን ንጉስ ደግሞ ነግሬያችኋለሁ አለ በአንድ individual እጅ ላይ ነው የሰዎች ነፍስ ያለው። ዝም ብሎ አይነት ሰውዬ ፊት አይደለም። ትእዛዙን አልፎ አምጥቶት እንደገና እሱ ደግሞ ህልምን እፈታለሁ ብሏል ማለቱ የራሱን ህይወት risk አድርጓል ይሄ ሰውዬ። ለምን ግን በጥበብ ተናግሮታል። እግዚአብሔር ሞገስ ላዩ ላይ አስቀምጦበታል። በጥበባዊ ቃል ስለተናገረው ዳንኤልን ንግግር ማለፍ አልቻለም። አርዮክ አያችሁ፣ ማለፍ አልቻለም። ስለዚህ ገብቶ ምን ጠየቀ? ጊዜ። ትንሽ ለጊዜ አንዳንድ ነገሮችን እናንሳ። ምዕራፍ 2 ቁጥር 7 እስከ 8 ባለፈው ስንመለከት የባቢሎን ጠቢባን ምን ነበረ ሲያደርጉ የነበረው ብለናል። ጊዜ እስቲ ቁጥር ላንብብላችሁ፣ ቁጥር 7 እስከ 8። ንጉሱም መልሶ ነገሩ ከኔ እንደራቀ ታውቃላችሁና ጊዜውን እንድታራዝሙን ያውቃሉ። ህልሙን ባታሳውቁኝ አንድ ፍርድ አለባችሁ። ጊዜውን አሁንም ለማሳለፍ የሐሰት ተንኮልን ቃል ልትነግሩኝ አዘጋጅታችኋል። ስለዚህ ህልሙን ንገሩኝ፣ ፍቺውን ከማሳየት እንድትችሉ አውቃለሁ አላቸው። ንጉሱ ምንድነው አሁን የገባው? ቅድም ባለፈውም አይተነዋል። ህልሙን ንገረን እኛ ፍቺውን አሉት። ከዛ ህልሙን አላቀውም አላቸው። ተመልሰው ይሄዳሉ። ከዛ ይሄዱና ይቆያሉ ማለት ቆይተው ቆይተው ይመጣሉ። አንድ ቀን አድረው ይሆን አናውቅም። አሁን process ኡ ሁለት ቀን አድረው የሚመጡ ከዛ ተመልሰው ይመጣሉ ማለት ነው። ይመጡና ንጉስ ሆይ ምን መሰለህ እንትኑ ከኛ ተሰውሯል። እነዚህ ሰዎች እንደማይፈቱ አያውቁም አያውቁም? እንደማይፈቱ እኮ ያውቃሉ። አሁን ሄደው ይሄ ህልም ይገለጥልኝ የሚሉ ይመስላችኋል? ያውቁታል እኮ እንደኬት ያመዘዛል ህልም። እነሱ እኮ ድሮውንም ህልም ይነግራቸውና ሲተረጉሙ ነው የኖሩት። አሁን ግን ህልሙን ስለተጠየቁ እንደማይፈቱ ያውቁታል።
ስለዚህ ምን ሲያደርጉ ነው ማለት ነው እየሄዱ የሚመጡት? አንድ ቀን እያደሩ የሚመጡት ምን እየገዙ ነው? ጊዜ፣ ጊዜ ነው የሚገዙት። ለምን? ንጉሱ አንድ ነገር ገብቶታል። ጊዜን የፈለጉት እነኚህ ሰዎች ለምንድን ነው የፈለጉት ጊዜን? ስላልቻሉ። ግን ምንድን ነው፣ ምን ሊያረጉበት ነው ጊዜውን የፈለጉት? ለምንድን ነው? ከንጉሱ አነጋገር ሊያጭበረብሩ ነው፣ ለተንኮል ነው የፈለጉ። ምክንያቱ አንደኛ ወይ ዘዴ እየፈለጉ ነው። አሁን ይሄ ንጉስ ተቆጥቷል፣ ሊያጠፋ ነው፣ አዋጁ ወጥቷል። ከዛስ በኋላ ህልሜን ካላመጣችሁ አለ። ከዛስ በኋላ እሺ ብሎ ይሄዳሉ። አሁን ምንድን ነው የሚያደርጉት? ጊዜ ነው እየተጠቀሙ ያሉት። ያራዝሙና ምን ያደርጋሉ? ወይ ንጉሱ ይበርዳል በጊዜ ውስጥ፣ ገባችሁ? በጣም ናቸው እነዚህ ሰዎች እኮ ያውቃሉ። Emotion ነው፣ ገባችሁ? ሰውየው ተበሳጭቷል። አሁን የሆነ ሰዓት ላይ ወይ ሲመለሱ ሀሳቡን ቢቀይርስ፣ ወይ ደግሞ በረድ ቢልለትስ፣ እሺ በቃ መገደሉ ይቅርና ቢልስ፣ ወይ ደግሞ አስታወስኩት ህልሜን ቢልስ፣ ቢያስታውሰውስ፣ እነዚህ ሰዎች እኮ አሁን ረሳሁት ስላላቸው ቢያስታውሰውስ፣ እሺ ረስቶት የእውነት ከሆነ፣ ካልሆነ ደግሞ ቢበርድለት፣ ካልሆነ ደግሞ ሌላስ ተንኮል ቢያበጁ፣ ምን እናርግ ተባብሎ ይመካከራሉ። ውጭ አያቸው፣ ምን እናድርግ? ቆይ ንጉሱ እንዲህ ብሎናል። ጠቢብ ናቸው እነዚህ ሰዎች፣ ዝም ብሎ ሰዎች smart ናቸው። ምን እናርግ? ሊገለን ነው አሁን። ስለዚህ ቆይ ምን አይነት እናርግ? በምንድን ነው የምታውቁት? ከእኔ እንደራቅ ታውቃላችሁና ጊዜውን እንድትራዝሙ ህልሙን ባታስ አለባችሁ። ጊዜውን ለማሳለፍ የሐሰትና የተንኮል ቃል ልትነግሩኝ አዘጋጅታችኋል ይላቸዋል። ውጭ እየተነጋገሩ ነው እነሱ። ምን እንበለው? ገባችሁ? ወይ ህልም የጠፋ አማልክት እንዲህ እንዲህ ስለሆኑ ነው ብለው የጠፋን ህልም እንደ በውሸት እንንገረው ያስታውሰዋል። ገባችሁ? ምን እናድርግ እያሉ ነው። ሰው ለተንኮል እንኳን ጊዜ ያስፈልገዋል። ለተንኮልም ጊዜ ያስፈልጋል እኮ። ለማጭበርበርም ጊዜ ያስፈልጋል አይደል እንዴ? ባላቸው ጊዜ ተጠቅመው ንጉሱን ለማታለል ነው የፈለጉት። ባላቸው ጊዜ ተጠቅመው ለተንኮል ነው የፈለጉት። ስለዚህ ዳንኤል ገብቶታል። እነዚህ ሰዎች ንጉሱ ገብቶታል። ጊዜ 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 እያሉ ያሉት ስለ ጊዜ የተባሉ ነገሮችን ብዬ አንዳንድ ጊዜ ጥናት ላይ እንደው interesting ስለሆኑ አንዳንድ ነገሮችን ብዬ ጣል ጣል አድርግባችሁ እንትን ይላሉ። Side note ነው የሚሉት በትምህርት ቤት፣ እንዲህ ዝም ብሎ መንፈሳዊም ነገር አይደለም። ጊዜ ከመጽሐፍ ቅዱስ እይታ ከተነሳ ጊዜ በሰው ህይወት ውስጥ እግዚአብሔር ለሰው ልጆች የሰጠው ትልቁ treasure ጊዜ እንደሆነ ነው የሚነግረን። ከምንም ነገር በላይ እግዚአብሔር የጊዜ ተቆጣጣሪ የጊዜም ገዢ እግዚአብሔር እንደሆነ ይነግረናል። ግን ብዙ ጊዜ ስለ ጊዜ የሚባሉ አንድ ሶስት አራት ሀሳብ ልስጣችሁ። ጊዜ አንድ ጊዜ ብቻ የሚመጣ ከዛ ማይደገም ነገር ጊዜ ነው ይባላል። Opportunity ሊመጣ ይችላል። ነገ ገንዘብ ሰው ሊያገኝ ይችላል፣ ያጣ የሌለው ሊያገኝ ይችላል፣ ወይ ያጣ ያለው ሊያጣ ይችላል። ቤንጃሚን ፍራንክሊን የተባለው ሰው ህይወትን በጣም ትወዳለህ ብሎ ጠይቋል አንድ ሰው ይባላል። ከወደድክ ጊዜን አታባክን፣ ምክንያቱም ህይወት የተሰራችው ከጊዜ ነው ብሏል አሉ ለአንድ ሰው ሲመክር አይደል እንዴ? ህይወት የሚባለው ሙሉ አሁን እኛ አሁን እስከ ዛሬ የደረስነው ጊዜዎች ተደማምረው 1 ሰዓት 2 ሰዓት ሆኖ 2 ሰዓት ቀን አይደል እንዴ የደረስነው። ስለዚህ አንድ ሰዓት ስትባክን ህይወት እየባከነ ነው ማለት ነው። አንድ ቀን ሲባክን ህይወት እየባከነ ነው። ቋሚ አይደለም። ጊዜ እድል ነው። ይህ biblical ነገር ነው። ጊዜ እድል ነው የሚሰጠን። በየትኛውም የሚሰጠን እድሎች በጊዜ ነው የሚሰጡት። በጊዜ ውስጥ የሚሰጡ ናቸው። እግዚአብሔር ለሚሰጠን እድል ሌላ የሚሰጠው መንፈሳዊ ጊዜ የለም። ገባችሁ አባባሌ? Okay፣ አሁን ወይ በጣም እንዲያገለግለኝ ስለምፈልግ ሌላ ከሰው ልጆች ውጭ የሆነ ሌላ መንፈሳዊ ጊዜ ጨምሬለታለሁ 8 ሰዓት አይልም። ለእኛም ለእናንተ ለሁላችን በተሰጠ ጊዜ ነው እሱ መስራት ያለበትን የሚሰራው። ለዚህ ነው ዳዊት አለ ሐዋርያ ሥራ ምዕራፍ 7 ላይ በራሱ ጊዜ ይላል፣ ዘመን ወይ ጊዜ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። እዚህ ጊዜ season እግዚአብሔር መስራት ያለብንን ልንሰራ የምንችለው በጊዜ ብቻ ነው። ግሪኮች ለጊዜ ሁለት ቋንቋ አላቸው። የመጀመሪያ አንዱ ቋንቋ በተለይ እኔ አሁን የምፈልገው ካይሮስ ይባላል። ክሮኖስ እና ካይሮስ ብለው ነው የሚጠሩት። ክሮኖስ ማለት chronological የምንለው ይሄ ዝም ብሎ 1 2 3 4 5 ሰዓት እያለ የሚቆጥረው ሲሆን፣ ካይሮስ የሚለው ግን እድልና ሰዓት የተገናኙበት፣ time እና space ነው። I don't know እንግዲህ በዚህ ቋንቋ የተገናኙባት ያቺ ጊዜ እድል ግን አይደለችም። Actually እድል የሚለው ነገር ራሱ አታገኙትም። እኛ ብዙ ጊዜ አሁን እንደ አጋጣሚ እንደ እድል የሚሉት ቃሎች መጽሐፍ ቅዱስ ላይ የሉም። By the way እንደውም I think in Hebrew እንደውም ይሄ ቃልም ራሱ አጠቃላይ አታገኙትም አይደል? ወዲህ የለም፣ በ Hebrew እድል የለም። ለምን? ሁሉ ከእድል ከሚመስሉ ነገሮች ጀርባ አዳይ አለ። ገባችሁ? ነገሩን የሚያደላድለው ስላለ ማለት ነው።
እንደዛ ተብሎ አልተጻፈም። ስለዚህ እግዚአብሔር ሁል ጊዜ ሆነ ብሎ አስቦ ይሰጣል season ን ማለት ነው። እድል ነው። ጊዜ አስተማሪ ነው ይባላል። Through time ነው ሰዎች የሚማሩት አይደል? በ time ውስጥ ነው። ለዚህ ነው መጽሐፍ ቅዱስ ላይ ደጋግሞ በእድሜ ከኛ የሚበልጡ ሰዎች ልንማርባቸው እንደምንችል የሚናገሩት። ለየትኛው ነገር ቅድሚያ እንደምንሰጥ የሚለካ ሰው በጊዜ ውስጥ ነው ይባላል። ምን ያህል ጊዜያችን እንደምንሰጥ ታይቶ ለየትኛው ቅድሚያ። አልበርት አይንስታይን የተባለ ሰው የጊዜ ብቸኛ ምክንያት ሁሉም ነገር በአንድ ጊዜ እንዳይከሰት ነው ብሏል። ሰው እግዚአብሔር ጊዜን ያደረገው ወይ ጊዜ የሚባለውን ነገር የተሰጠ ሁሉም ባይኖርስ እስቲ ያስቡት። አሁን አንድ ሰዓት ብቻ ቢሆን ወይ ደግሞ አንድ ሰዓትም ካለ እኮ ደቂቃ አለ። ዝም ብሎ ግን አሁን ትላንት ባይኖር የትላንት ችግራችን የት እንቀብረው ነበር? አሁን አንዳንድ ነገር እኮ በትላንት ውስጥ ስለረሳ ነው አልፏል። እንደ እሷ ያደረገች ነገርማ ትላንት አገባችሁ የምንባባለው እንጂ እኮ አሁን ባይኖር እሺ፣ ትላንት ባይኖር ምንድን ነው የምንሆነው? አንዳንድ ነገር እኮ ትላንት ቀብሮ ያ ያለፍኩት መከራዬ እኮ ተረሳ። በቃ እኮ አያችሁ፣ እየቆየ ሲመጣ ረሳሁት። ባይኖርስ ግን ዛሬ ቢሆን ሁሉም ነገር ከባድ ነበር። እግዚአብሔር ጊዜን የሰጠን ለዛ ነው ብላ መጽሐፍ ቅዱስ አይ። ስለዚህ ዳንኤልስ ምንድን ነው ያደረገው? ዝም ብሎ side ስለሆነ ዳንኤልም ጊዜ ጠየቃ። ለተንኮልም ጊዜ ያስፈልጋል አይደል? ደግሞ መልካምንም በጎንም ስራ ለመስራት ጊዜ ስለሚያስፈልግ ዳንኤል ንጉሱ ጋር ሲገባ አለው እኔ ምናምን አይደለም ያለው፣ ጊዜ ትሰጠኝ ንጉሱ ያለው። እሺ አለው። ዳንኤልና በእነኛ ጊዜ ጠያቂዎች መካከል ያለው ልዩነት ምንድን ነው? እነሱ ለተንኮል ጊዜ ጠየቁ፣ እሱ ለጸሎት ጊዜ ጠየቀ። ዳንኤል ቀጥታ ያደረገው ይህ ነው። በዚያን ጊዜ ቁጥር 18 ዳንኤል ወደ ቤቱ ሄደ። ዳንኤልም ከባልንጀሮች ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረት ከሰማይ አምላክ ይለምኑ ዘንድ ነገሩ ለባልንጀሮች ለአናንያ፣ ለሚሳኤልና ለአዛርያ አስታወቃቸው። ምን አላቸው? እንጸልይ። ለሁለት reason። አንደኛ የባቢሎን ጠቢባን እኛ ብንሆን ምንድን ነው ምድረ መተተኛ እንዲያልቅ አለ እንዲህ የምንለው። እሱ ግን አያችሁ እኛ ለሰዎች ለክፉ ሰዎች እንኳን ምንኖር ሰዎች ለካ መድኃኒት ነን እኛ። ገብቷችኋል አባባሌ? እኛ እነኚህ ሰዎች እኮ የባቢሎን ናቸው፣ የባቢሎናውያን ናቸው። ያውቃል እኮ እነኚህ ሰዎች ከእግዚአብሔር እንደማያልኩ የጣዖት ጋር የተቆራኙ ከአጋንንቱ ዓለም ጋር ግንኙነት ያላቸው ሰዎች እንደሆኑ ያውቃል ዳንኤል። ግን ምን ይላል? ከቀሩት ከባቢሎን ጠቢባን ጋር እንዳይሞት፣ ስለዚህ ምሕረት በሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮች ለአናንያ ገለጠለት። ለሰው እንዳይሞት ጠቢባኑን ራሳቸውን ይዘው በእግዚአብሔር ፊት እንዲቀርቡ ጸልዩ አለ ማለት ነው። ጸልዩ የተጀመረው አዲስ ኪዳን አይደለም። ጸልዩልኝ የተጀመረው ብሉይ ኪዳን። ዳንኤል ያምናል፣ በቅዱሳን ጸሎት ያምናል። በወገኖች በወንድሞች ጸሎት ስለሚያምን ምን አለ? እኔ ብቻዬን አይደለም፣ ጸልዩ፣ እናንተም ገብታችሁ ጾም ጸሎት ይዛችሁ ወይ ጸልዩ። ለምን በዚህ ይሄ አዋጅ እንዲሻር ይሄ እግዚአብሔር የሰማይ አምላክ ምሕረት እንዲያደርግልን ጸልዩ ብሎ ይነግራቸዋል። እዚህ የመጸለያን ጊዜ ሲኖረው ታያላችሁ። ወዳጆቼ ወይ ሰው ለውጥን ማምጣት የሚችለው ለዳንኤል እንደገባው የመጸለያ ጊዜ ሲኖረው ብቻ ነው። የቱንም ያህል ሰው ጊዜ ቢኖረው የመጸለያ ጊዜ ከሌለው ለውጥ ማምጣት እንደማይችል ዳንኤል ገብቶታል። ለዚህ ነው ባለችው ጊዜ ተሰጥቶ ለመሞት አዋጅ ወጥቷል። በዛ መካከል ግን ምን ጠየቀ? የጸሎት ጊዜ አለ። ለካ በሞትና በሕይወት መካከል የሚያስፈልግን የጸሎት ጊዜ ነው። የጸሎት ጊዜ በጣም አስፈላጊ ነው። እነ ዳንኤል ወዳጆቼ ወይ አማኝ ሰዎች ስለነበሩ በጸሎትም ያምኑ ስለነበሩ ወዲያውኑ ከንጉሱ ተቀብሎ ይሄንን እንቆቅልሽ በጣም ከባድ እንቆቅልሽ ነው ከንጉሱ ተቀብሎ ሄደው መፍታት አለበት። አሁን ተመልሶ እኔም አላወቅኩትም ቢል አለቀለት ማለት አስቡት እንግዲህ አሁን በቃ የዳንኤል የመጨረሻ ካርድ ነው። አሁን ሄዶ አይ እኔም አላወቅኩትም ካላለቀ ግን አማኝ ስለነበረ ጸልዩ፣ በጸሎት ለውጥ እናመጣለን አለ ማለት ነው። እነኛ ሄደው ተንኮል ነው የሚያስቡት። ወዴት ይጸልያሉ? ገባችሁ? እግዚአብሔር እውነተኛውን አምላክ ማምለክ እኮ በክፉ ቀን እኮ ነው የምታዩት። በዚህ አይነት ቀን እነኛ የት ሂዱ? እሺ በቃ በተንኮል በፊት ሲተረጉሙ ነው የኖሩት። በምርምር ላይ ነው የሚደገፉት። አሁን ንጉሱ አዋጅ አወጣ፣ ትሞታላችሁ አለ። የት ሂዱ? እነዚህ ግን ምንም እንኳን ንጉስ አዋጅ ቢያወጣ ትክክለኛ ህይወት ያለው የሚሰማ አምላክ እንዳላቸው ስለሚያውቁ ተንበረከኩና እግዚአብሔር ወይ ምሕረት አድርግልን አሉ ማለት ነው። ምን አይነት ወጣቶች ናቸው? አሁን ደግሞ ላስታውሳችሁ ትንሽ፣ እነ ዳንኤል ትልልቅ ሰዎች አይደሉም። ቅድም እንዳልኩ በጊዜ ውስጥ ብዙ ትምህርት ያገኙ ሰዎች አይደሉም። ጊዜ አስተማሪ ነው ብያቸዋለሁ። አይደሉም፣ ወጣቶች ናቸው። ገና እድሜያቸው በጣም young እንደሆኑ ነው የሚታወቀው። ግን በዚህ በ young ነት ዘመናቸው ከቤተሰብ ተለይተዋል፣ ከሀገራቸው ርቀዋል፣ ብዙ trauma ውስጥ አልፈዋል።
ተጎትተው ነው ወደዛ የመጡት። ሰዎች መቅደሱ ውስጥ ያለ ዕቃ ተዘርፎ እንደመጣ ያውቃሉ። ብዙ ነገር እዛቺ ከተማ ላይ ኢየሩሳሌም እንደተወረረች ያውቃሉ። ያቺ መልካም ከተማ በባቢሎን ቁጥጥር ስር እንደገባች ያውቃሉ። Psychologically ራሱ እነኚህ ሰዎች የደረሰባቸውን ነገር አስቡ። በእነኚህ ሁሉ ውስጥ ሆነው ግን ጸሎታቸውን አልጣሉም። Still እግዚአብሔርን ማመናቸውን አልጣሉም። አንዳንዴ እኮ የሆነ ነገር ሲደርስብን ዛሬም ለማመን እሱን ልብ አለኝ እንላለን እኛ። ዛሬም ልብ አላቸው ሊያምኑት። ዛሬም ተማርከውም ሌላም ሀገር ሄደው ተላልፈውም ተሰጥተው ያምኑ ነበር። አንደኛ ነገሥት 8 ከ44 እስከ 45 እንዲህ ይላል። ሕዝብህን ጠላቶቻቸውን ለመውጋት አንተ በምትልካቸው መንገድ ቢወጡ፣ አንተም ወደ መረጥካት ከተማ እኔም ለስምህ ወደ ሰራሁት ቤት ለእግዚአብሔር ቢጸልዩ፣ ጸሎታቸውና ልመናቸውን በሰማይ ስማ፣ ፍርድንም አድርግላቸው። ይህን ጸሎት ማን የጸለየው? ሰለሞን አይደል? የመቅደሱ dedicate ሲያደርግ በመቅደሱ ፊት ቆሞ አቤቱ መጻተኛ እንኳን ቢሆን ስማው፣ ስማ የሚል ነው ጸሎቱ። እሱን ያውቃሉ፣ ያስታውሳሉ። ምን ቢሆኑ፣ በሌላ አገር እንኳን ቢሆኑ፣ በምድረ በዳ እንኳን ቢሆኑ፣ ስለ ስምህ እኔ ወደ ሰራሁት መቅደስ ፊታቸውን አዙረው ወደ ኢየሩሳሌም መቅደሳቸውን ከፍተው ቢጸልዩ ስማ እባክህ ብሎት ኪዳን ገብቷል እግዚአብሔር። እነኚህ ሰዎች ያንን አልረሱም። የአንደኛ ነገሥቱን ምዕራፍ 8 ቁጥር 44 ቃል ኪዳን አልረሱም። ስለዚህ በባዕድ ምድር አሁንም ምን ያደርጋሉ? ይጸልያሉ። ወንድሞች እህቶች ሆይ፣ የዳንኤል ጸሎት በአጣብቂኝ ሁኔታ ውስጥ ለገባ ሰው ሁሉ መፍትሄው ምን እንደሆነ የሚያሳይ በጣም አስፈላጊ ምሳሌ ነው። አጣብቂኝ ሁኔታ ውስጥ ስንገባ ምን እናድርግ ለሚለው መልሱ ልንገራችሁ፣ እንጸልይ ነው መልሱ። ህይወት ሲከብድ ምን እናርግ? እንጸልይ። ነገስታት አዋጅን ሲያወጡ ምን እናርግ? እንጸልይ። ነገሮች ከባድ ሲመስሉን ምን እናርግ? እንጸልይ። እንደ ዳንኤል ጸልዩ ይላል። አማራጭ የለም። አያችሁ፣ ለእነዚህ ሰዎች አማራጭ የለም፣ ጸልዩ። ከዛስ ቁጥር 19 በዚያን ጊዜ የሚል ቃል አለ። አሁን ምን ማለት ነው? በዚያን ጊዜ ማለት ጊዜው ምን አይነት ጊዜ ማለቱ ነው? በተጸለየ ጊዜ ማለት ነው። በዚያን ጊዜ በተጸለየ ጊዜ ሚስጥሩ በሌሊት ራእይ ለዳንኤል ተገለጠለት ይላል። ቁጥር 19 ተገለጠለት። መቼ? በዚያን ጊዜ። ባይጸልይስ ብላችሁ ተርጉሙት እስቲ። አሁን በጸለየ ጊዜ ስለሆነ ባይጸልይስ ስንት ነገር ይቀርበት ይሆን ዳንኤል? ምናልባት እነኚህ ሰዎች ይገደሉ ይሆን? ምንድነው? ምን ይሆን ማለት እኛ አናቅማ፣ እዚህ ጋር ቆመን ማወቅ ስለማንችል፣ ምናውቀው ግን ነገሮች ከነገሮች ተገጣጥመው ነው እነኚህ ሰዎች የተረፉት፣ የሚቀጥለው ህይወታቸው የቀጠለው። ስለዚህ ምንድን ነው ሊሆን የሚችለው next? እግዚአብሔር ምንም ያህል ምሕረት ቢኖረው መስጫ ጸሎት ይፈልግ ይሆን? መስጫ ልብ ይፈልግ ይሆን እግዚአብሔር? አንድ ሰው ኢየሱስ ክርስቶስ 1000 ጊዜ በመስቀል ቢሞት አንድ ጊዜ የሚቀበል ከሌለ ዋጋ የለውም ብሏል። እውነት እኮ ነው። የኢየሱስ ሞት እኮ አይደለም የሚያድነን፣ የሰውየው የኢየሱስ መሞቱን መቀበሉ እንጂ። ተቀባይ እኮ ነው የሚፈልገው እንጂ ሰማይ ምንም ምሕረት ቢሸከም እኮ ምሕረት ተቀባይ ሰው እስከሌለ ድረስ ምንም ያ ምሕረት የቱ ጋር ሊያርፍ ይችላል? እነኚህ ሰዎች እግዚአብሔር ምሕረት አድርግልን፣ እባክህ አድን ይችን ከተማ እያሉ ነው ያሉት። እግዚአብሔር ሊሰጥ መጣ። ማን ነው የሚቀበል? የሚጸልይ አገኘ። የሚጸልይ አገኘ። ወዳጆቼ፣ የዳንኤልን ጸሎት፣ ዳንኤል በጣም የጸሎት ሰው ነው። ወደፊት በደንብ ስለምንመጣበት ታዩታላችሁ። አትጸልይ ብላችሁ የምትከለክሉ ሰው አይደለም። ዳንኤልን የአንበሳ ጉድጓድ ውስጥ ገና እናየዋለን ያስገባው አትጸልይና ጸልይ ያለው ነው። ዳንኤል ከማይጸልይ ቢሞት ይሻለዋል። አንዳንድ ጊዜ እኮ እኛ መጸለይና አለመጸለይ የሞትና የሕይወት እኮ ጉዳይ አይደለም። አሁን እኛ መጸለይና አለመጸለይ ምንድን ነው ማለት በጣም comfort እና comfort የማጣት ነው አይደል እንዴ? ነው እኮ። ለምሳሌ ቲቪ ሊጸልይ እኮ ነው አሁን የኛ option፣ ወይ ደግሞ እንትን ስልክ ላይ ላሳልፍ ወይ እንትን ላይ ነው ፌስቡክ ላይ ነው ወይ በጣም ከባሰብንስ ጂም ልሂድ ልጸልይ? ዝም ብላችሁ እዩት እስቲ። አሁን እኛ ጸሎትን የምናወዳድረው ከምኖች ጋር ነው? እስቲ እዩት እስቲ፣ ዝም ብላችሁ እዩት። እንዳንጸልይ ያደረጉንን reason ኦች ቁጭ ቁጭ አናርጋቸው እስቲ። ዳንኤል በሞትና በጸሎት ምርጫ ብትሰጡት እሞታታለሁ እንጂ ሳልጸልይ አልቀርም ነው የሚለው። ምን ያህል must ነው መጸለይ ማለት? መጸለይ must መሆኑ የምታውቁት እኮ ከሞት ጋር compare የተደረገ ጉዳይ ነው ማለት ነው። ለዳንኤል ማለት ነው። እውነቱን ነው። ዳንኤል በእርግጥ እውነቱን ነው። ካልጸለየ ማለት አንዳንድ ጊዜ ስለበላ የምንኖር ይመስላል። ካልጸለየ ኑሮ እንዳልሆነ ያለ ዓላማ እንደሚኖር ስለሚያውቅ ሳልጸልይ ከምኖር፣ ሳልጸልይ የምኖረው ኑሮ ከምኖር ብሞት የተሻለ ነው ብሎ ያምናል ማለት ነው። በጣም በጣም ያስፈራል። ግን ይሄ ነው። አዲስ ኪዳን ይደግፋል። አዎ፣ ኢየሱስ ሲጸልይ ነው። አሁን ስለ ጸሎት ስለማስተምር ወደፊት መጣ። ኢየሱስ ይሄን መርህ አሳይቷል። ሲጸልይ ነው የሚያድረው። ሲጸልይ ሐዋርያቱንም ደጋግሞ ያለው እሱ ነው። መጽሐፍ ቅዱስ ላይ ተደጋጋሚ የምትመለከቱት consistent የሆነው የአማኞች ባህሪ ጸሎተኞች ናቸው። አማኞች በቃ ጌታን የሚያምኑ ተብሎ የተጠሩት የጸሎት ሰዎች ነበሩ። ይሄ ነው የምታዩት። ስለዚህ እግዚአብሔር ለሚጸልይ ምን አለው? መገለጥ አለው። ሳልጸልይ እኔ ይህን እያጠናው ስላልጸለይኩ የቀረብኝ ምን ይሆን አልኩኝ። እንደዚህ ይሄ እውነት የራሴን የጠየኩት፣ ሳልጸልይ ስቀር የሚቀርብኝ ነገር አለ ማለት ነው። ማለት ባለመጸለይና በመጸለይ መካከል ልዩነት አለ ማለት ነው። ባለመጸለይ ማጣው ነገር አለ ማለት ነው። በመጸለይ የሚገኝ ነገር አለ ማለት ነው። በመጸለይ የሚኖረኝ confidence አለ፣ ባለመጸለይ ማጣው confidence አለ ማለት፣ በመጸለይ የሚገለጥ ሰማያዊ ሚስጥር አለ ማለት ነው። ባለመጸለይ የማይገለጥ ሚስጥር አለ። አዎ፣ መጽሐፉ የሚነግረን ይሄ ነው። እዛን ጊዜ ለዳንኤል በራእይ ሚስጥሩ ተገለጠለት። ሚስጥር ራዝ ይላል በእንትኑ በዕብራይስጡ ሚስጥሪዮን ታስታውሳላችኋል። ሚስጢሪዮን የሚለው ቃል ተደጋጋሚ በአዲስ ኪዳን ላይ በብዙ የተጻፈ ቃል ነው። ትርጓሜው ግን መሰላችሁ ብዙ ጊዜ እኔ ሚስጥር የሚለው ሚስጢሪዮን የሚለውን ሚስጥር ብቻ የተደበቀ በሚል ብቻ ነው የምተረጉሙ። ግን አንድ በጣም ወሳኝ ትርጉም ያገኘሁት ልንገራችሁ። የሚስጥር ራዝ የሚለው የዕብራይስጥ ቃል ወይ ሚስጢሪዮን የሚለው የግሪክ ቃል ቀጥተኛ ትርጉም የተሰወረ ነገር፣ ነገር ግን አጥብቆ ለጠየቀ ብቻ የሚገለጥ ማለት ነው። ሚስጥር የሚያደርገው ሚስጥር መሆኑ ብቻ አይደለም፣ አለማወቃችን ብቻ አይደለም። በጣም ለጠየቀ ብቻ የሚበራ ተደርጎ ነው ይህቺ ቃል የተገለጠችው በብዙ ቃላት ውስጥ። ሚስጥር እግዚአብሔር ብቻ በመለኮት ዓለም ጌታ የሚያውቀው በራሱ ጊዜና season ግን የሚገልጠው ነገር ሚስጥር ተብሎ ተገልጧል። እግዚአብሔር ይመስገን። መቅደስ ተማርኳል። እቃዎቹ መቅደስ ውስጥ የሉም። ምናልባት ታቦቱ የቱ እንዳደረጉት አይታወቅም። ምናልባት እንግዲህ ብዙ ነገር በሉ። ከተማይቷ ይሁዳ በብዙ destruction ውስጥ ነች። ነገስታቷ ተብረክርከዋል። አንዱን እያወረዱ አንዱን የሚቀይሩበት የፍርሃት ዘመን ነው። እግዚአብሔር ግን ዛሬም ጸሎት ይሰማል። በዛን ጊዜ እንደዛ ነው። ዛሬም ግን ጸሎት ይሰማል እግዚአብሔር። አንዳንድ ጊዜ ወገኖች shake ሲያደርግ ነገሮች፣ እኛ ዓርብ ዕለት እየጸለይን እግዚአብሔር አንዳንድ ነገር ተናገረ። ምናልባት እዚህ setup መናገር የለብኝም፣ ግን አንዳንድ shake የሚያደርጉ ነገሮች ሲመጡ ምርጫ አለን። ምርጫችን shake አለመሆን። ያ ነገር ደግሞ ሊመጣ የሚችለው grounded ሆኖ በዛ በእግዚአብሔር ቃልና በጸሎት grounded መሆን እንጂ አንዳንድ ነገሮች ወዳልጠበቅናቸው አቅጣጫ ነገሮች ሲሄዱ አለቀልን ከሚሉት ጋር ከሆንን በጣም ከባድ ነው። አይዟችሁ የሚሉ ቅዱሳን ነበሩ። ባለፉት ዘመናት ሁሉ ነገር የተገለባበጠ ሲመስል አይዟችሁ አንጠፋም እግዚአብሔር አለ የሚሉት አማኞች ነበሩ። ያንን stand እግዚአብሔር እንድንይዝ ጌታ ይርዳን። ስለዚህ በጣም አስፈላጊ፣ አሁንም እግዚአብሔር ይሰማል፣ አሁንም ያያል፣ አሁንም ሚስጥርን ይገልጣል። ስለዚህ የህልሙ ፍቺ ለዳንኤል ተገለጠለት፣ እግዚአብሔርን ማመስገን ጀመረ ማለት ነው። ዳንኤል የሚንበረከክ ሰው ወዳጆች፣ የሚንበረከክ ሰው፣ የሚጸልይ ሰው ሚስጥር ከሱ አይደበቅም። እግዚአብሔርን አመሰገነ። ልክ ሚስጥሩ ተገለጠለት። እኔ ብሆን ሩጫ ነው እንጂ እንዴ ሚስጥሩ ንጉሱ ያለው ቃል ራሱ ደስ ሲል ንጉሱ ፊት አገኘሁት ማለት ንጉሱ ተሰውሮበት ግራ የገባውን ነገር አገኘሁት፣ ይኸው አንተ እንትን የምትለውን ማለት አይደል? የጠቢባን እንዲሞቱ አዋጅ የወጣበት ከተማ ነው። አቤት አቤት እንዴት desperate እንደምንሆን። ዳንኤልስ ረጋ። የጸሎት ሰው የተረጋጋ ሰው እኮ ነው። እኔ አንዳንድ ሰዎችን አይቻለሁ በህይወቴ ውስጥ ዝም ብሎ አብሬያቸው ጠጋ ብዬ ያየኋቸው ዝም ብሎ ከልጅነት እንዲህ ዝም ብሎ ሰዎች አገልጋዮች ስር እንዲህ ተጠግቼ ነው የኖርኩት እና በጣም ነው የሚገርመው። በእውነት የጸሎት ሰዎች ምንም በቃ ሊገቧችሁ የማይችሉ ፍጥረቶች ናቸው። የእውነት በጣም ማለት really እንደውም አንዳንዴ እነኚህ ሰዎች logical አይደሉም፣ sense አይሰጡም ነው የምትሏቸው። እነኚህ ሰዎች ጤነኛ አይደሉም። በጣም depend የሚያደርጉ ናቸው ሰማይ ላይ። እውነቱ የሚገርም በሌላ ተሰወረ ምንጭ ጋር እንትኗን ይሄ ምንድን ነው የሚለው ከወንዝ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል አይደል? ልክ እንደዛ እንትናቸውን ስራቸውን አርቀው ከምንጩ ጋር ስላገናኙ ምንድን ነው እነኚህ ሰዎች ያላቸው ምን አይነት ዘመድ ነው የደበቁት ነው የምትሉት። በጣም በእግዚአብሔር ላይ የሚታመኑ ሰዎች እንደዛ አይነት ናቸው። አርቀው ነው መታመኛቸው። በጣም በማናየው ዓለም ውስጥ ስለሆነ በሚታየው ዓለም ላይ ስታዩቸው በጣም የተማመኑ ናቸው። ይገርማቸው። በጣም depend ያደርጋሉ እግዚአብሔር። በጣም አይፈሩም። Bold ናቸው። ይገርማል። እንደዚያ ባህሪያቸው ነው። ይሄ ባህሪ ታያላችሁ። ዳንኤል እግዚአብሔርን አመሰገነ፣ እግዚአብሔር ሰማው። መዝሙር 50:15 ላይ በመከራ ቀን ጥራኝ አድንህም አለሁ አንተም ታከብረኛለህ ይላል። እግዚአብሔር በመከራቸው ቀን ጠሩት፣ አዳናቸው እግዚአብሔር። ከዛስ ማክበር ጀመረ፣ ምስጋና ይዞ መጣ። ባህሪው ነው። የሚጸልይ ሰው በመከራው ቀን የሚጠራውን ያውቃል። እግዚአብሔርስ ያድነውማል። ለዛ ነው የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ይላል። እግዚአብሔር ይመስገን። እግዚአብሔር by the way እግዚአብሔር intervene የሚያደርግ ጣልቃ የሚገባ አምላክ ነው። ዝም ብሎ የሚያይ አምላክ እንዳይመስላችሁ። ጸልየን እስቲ እንየው፣ እግዚአብሔር ይገባል ጣልቃ። By the way እንደዛ ነው ባህሪው። በማይታሰብ ነገር ውስጥ እግዚአብሔር ጣልቃ ይገባል። ይህን ሲያደርግ ታያላችሁ። እግዚአብሔር ዳንኤልም የሰማይን አምላክ አመሰገነ። ምስጋናውን አንዴ ቶሎ ልበላላችሁና ወደሚቀጥለው እንሂድ። ጥበብና ኃይል ለእርሱ ነውና ለእግዚአብሔር ስም የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ አለ። በቃ ከመባረክ ስሙን መባረክ ጀመረ፣ የሆነለትን እያሰበ። ከዛ ባህሪውን ነው የሚናገረው። ቀጥሎ ባህሪውን ነው። በሌሎች በሌሎች እያየ ነው ስለምንመጣ ብዙ እዚህ ላይ አላተኩርም። ምን ጊዜያትና ዘመናትን ምን ይላል? ይለውጣል። የዘመናትና የጊዜያት ባለቤት ዳንኤል ገብቶታል። ዳንኤል እንኳን ናቡከደነጾር አልገባውም። By the way ብልያቸው ጊዜያትን ዘመናትን የሚለውጥ፣ ቀጥሎ ምንድነው? ነገስታትን ያፈልሳል፣ ነገስታትን ያስነሳል። ሉዓላዊነቱ ገብቶታል። ዳንኤል የገባው ነገር በጣም ይገርማችሁ። God is in control. By the way ልንገራችሁ ወገኖች፣ እግዚአብሔር ይሄ ክርስቲያን በጣም ሊገባው ከሚገባ ነገር አንዱ እግዚአብሔር ሁሉ ነገር ይቆጣጠራል የሚለው ነው። እንዴት ያሳርፋል መሰላችሁ? ሁሉ ነገር በእግዚአብሔር ቁጥጥር ስር ነው የሚለውን በጣም ማወቅ አለበት ክርስቲያን። ይህንን ካላወቀ ክርስቲያን በቃ ምንድነው ከሌሎች የሚለየን ምንድነው? ማለት random ነው ነገሮች የሚሆኑት፣ አጋጣሚ ነው ከብሎ ከሚያምኑ ሰዎች የሚለየን እኮ no, no, no አለ ሌላ ብለን ማለት ጊዜያትና ዘመናትን ይለወጣሉ አይደለም፣ ይለውጣል። ነገስታትን ያፈልሳል፣ ነገስታትን ያስነሳል። ለካ ገብቶታል እሱ። በድንገት ሰው ዙፋን አይቀመጥም፣ ይጠቀማል ማለቱ ነው። By the way እግዚአብሔር የዓለምን ታሪክ ይቆጣጠራል ስንል እግዚአብሔር እንደው አንተ ተነስተህ አሁን ዛሬ ከዚህ ስፕሪንግፊልድ ተነስተህ እንትን ሂድ፣ ሲልቨር ስፕሪንግ ሂድ፣ ደግሞ ዛሬ ዊተን ሂድ፣ ደግሞ ፌርፋክስ ሞል ግባ ምናምን እያለ ይቆጣጠረናል ማለቱ አይደለም። In general ግን የዓለም ታሪክ እግዚአብሔር ወደማያየው አቅጣጫ አይሄድም። እመኑ። ይህን በጣም ማመን አለብን እንደ ክርስቲያን። እርግጠኛ የምነግራችሁ ነገር የዓለም ታሪክ እግዚአብሔር የማያውቀው ነገር ዓለም ላይ happen አድርጎ የሆነ ድንጋይ መጥቶ አጥፍቶን አይሆንም። እሱ ሲባል ነው የኖረው፣ አይሆንም። እግዚአብሔር ፀሐይ ከቦታው አትዛነፍም ወገኖች፣ ብትዛነፍ አልቆልን ነበር። ፀሐይ ከቦታው አትዛነፍም፣ ጨረቃ ከቦታው አትሄድም። እንደዚህ የምትሾር ምድር እየተሽከረከረች ትኖራታለች እንጂ ዞር አትልም ከስፍራዋ። ለምን? ሁሉን በስልጣኑ ቃል የደገፈው ጌታ ኢየሱስ ነው። By the way ፈጣሪነቱ ፈጠረ ብቻ አይደለም፣ sustainer ነው የሚለው። ፈጥሮ ባሉበት እንዲቆሙ አዟቸዋል። ምንም አይሆንም። ይገርማችሁ እንደዛ ነው። እግዚአብሔር ነው ነገሩ ተቆጣጥሮታል። ጥበብን ለጠቢባን እውቀትን ለአስተዋዮች ይሰጣል። አስተዋይ ከተባለ እውቀትን የሰጠው፣ ጠቢብ ከተባለ ጥበብን የሚሰጠው ማን ነው? እላይ ነው። የጠለቀውና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃን ከእርሱ ጋር ነው አለና አመሰገነ። ጥበብን ኃይልን የሰጠኸኝ። አያችሁ፣ አንዳንድ ጊዜ ስለተሰጠን ጸጋ ስጦታ እንኳን የኛ ለማስመሰል ነው የምንጥረው። እንዴት ጸልየን እንዳመጣ ነው ሰው እንዲያውቅ። ዝም ብዬ ያመጣሁት ጸጋ እንዳይመስልህ፣ 24 ሰዓት ተንበርክኬ ያመጣሁት ነው የምንለው እኮ እኛ እኮ ነፃን ስጦታ። ጸጋ ማለት እንግዲህ ነፃ ነው፣ ባይዘው ለማይገባው የተሰጠ ማለት ነው ጸጋ። እኛ ግን እንዴት በብዙ ጥረት እንዳመጣ ነው ለማስመሰል ነው የምንሞክረው። ዳንኤል ግን የሰጠኸኝ፣ እኛን የለመንን ነገር ሁሉ ያስታወከኝ አንተ የአባቶች አምላክ ሆይ የንጉሱን ነገር አስታውቀኸኛልና እገዛልሃለሁ፣ አመሰግንሃለሁ። ያውቃል እኮ ንጉሱ ፊት። አሁን እኮ ይሄ ሰው በዓለም ላይ ንጉሰ ነገስት የሆነ ሰው ፊት በቃ ሊቀርብ እኮ ነው። መልስ ይዟል እኮ። አንዳንድ ጊዜ እኮ መልስ ከያዝን እግዚአብሔር አያስፈልገንም ማለት ነው። አሁን እኮ መልስ ካለን ምን ያደርግልናል እግዚአብሔር? ይሄ ሰው መልሱን ካገኘ በኋላ ግን ከእግዚአብሔር ጋር ነው ያለው። መልሱን ሰጥቶታል። እኔ ብሆን መልሱን ካገኘ ምን ያደርጋል እግዚአብሔር? እሱስ መልሱን እንደያዘ እግዚአብሔር ሆይ ይላል። ቆየ እግዚአብሔር ጋር። እግዚአብሔር ራሱ መልሱ የሆነለት ሰው ነው ዳንኤል። የእንቆቅልሹ መልስ የህልሙ ፍቺ ሳይሆን ራሱ እግዚአብሔር መልሱ ስለሆነ መልሱን ካገኘ በኋላ አልሮጥም። ቆየ፣ ተመስገን ገለጥከው ይላል እዛ ቆሞ። የጸሎት ሰው የሚታወቀው መልስ ሲያገኝ የሚሮጥ አይደለም። የጸሎት ሰው የሚታወቀው መልስ አግኝቶ ይንበረከካል። ህይወቱ ስለሆነ ማለት ነው። ለመልስ አይደለም። አንዳንድ ጊዜ እኮ በጣም ጸሎት ከጨመርን እኮ ያስታውቃል እኮ። ልናገባ ልናገባ ሰሞን አያስታውቅም? ዝም ብሎ የሆነ approach አድርጎ እንዴት ነው የእግዚአብሔር ፈቃድ ይመስልሃል ወይ ይመስልሻል የተባለ ቀን እንኳን አናስታውቅም ብላችሁ ነው። ምን አሁን በለዓም የተባለው ሰውዬ ታስታውሳላችሁ? ጸሎት አበዛ እና እንደውም እኔ ብዙ ጊዜ ስናገር ሰምታችሁ ከሆነ እንደው መላእክት እንኳን ቢያዩት ይሄ ሰውዬ ምነው ጸሎት አበዛ ይላሉ። ተንበርከክ አይታችሁ ከሆነ እግዚአብሔር ጋር ይመጣና እግዚአብሔር ሃሌሉያ ነው ይላል ሰውዬው። እግዚአብሔር ሆይ ልርገማቸውን ሲል አትርገም ይለዋል አይደል? ይሄዳል። ከዛ ወርቁን ሲያየው እንደገና እንደገና ወደ ጸሎት። ሰውየውን የሚያጸልየው ወርቁ ነው ወይስ የጸሎት ሰው ስለሆነ አይደለም። እና መልአክ ቢያዩት በለዓም ምነው ተመላለሰ ይላሉ። በዛ ተመላለሰ መልስ። አንዳንዱ ሰው በጣም ያመላለሰው ነገር ወርቅ እንዳይሆን ማለት ነው። ገባችሁ? እግዚአብሔር ጋር የሚያጣብቀን reason external ባይሆን፣ ችግር የመጣ ቀን ባይሆን የምንበረከከው፣ የሆነ sign አየን ያሉን ቀን ዶክተሮቹ ባንንበረከክ ማለት እሱ ባይሆን እኛን የሚያሮጠን፣ እግዚአብሔር እኛን ግዴታ cornered የሚያደርግበት ሁኔታ ባይፈልግ ባያገኝ ሁል ጊዜ የሚንበረከክ ሰው ብንሆንለት ማለት ይሄ ሁሌ አብሬያችሁ ነው የምለው። በቃ እግዚአብሔር ወደ እሱ ያምጣን። አሜን። እግዚአብሔር መልሱ የሆነለት ሰው። ቁጥር 24፣ ከዚህ በኋላ ዳንኤል ንጉሥ የባቢሎን ጠቢባን ያጠፋ ዘንድ ወደ አርዮክ ገባ። በገባም ጊዜ የባቢሎን ጠቢባን አታጥፉ አለ ማለት ነው። አያችሁ፣ ወደ ንጉሱ አስገባኝ፣ እኔ ፍቺውን ለንጉሱ አሳያለሁ። ካመሰገነ በኋላ ተመልሶ ሄደ። አያችሁ፣ ማንም ሰው እንዳይጠፋ ያለው ልብ አይገርማችሁ? ቢጠፉ እኮ ይጠቅመዋል። ብቸኛ ጠቢብ ሆኖ ይኖር ነበር፣ ይጠቅመው ነበር እኮ እንደም ቢሉለት ሁሉም አልቀው ብቻውን የቀረው እየተባለ statue ተሰርቶለት ይኖር ነበር ዳንኤል። አይጥፉ ልብ፣ ቅን ልብ። ንጉሱ አርዮክ ፈጠነ። አርዮክ አሁን ምን አደረገ? ተፈታ ህልሙ ሲባል እናንተ እንደው አንዳንድ ጊዜ ሳስተምር እንደው ብንሄድ እዛው ደስ ይለኛል። እንደው እዚህ ጋር ባንሄድ እዛ century ብንሄድ አርዮክ አየማ ተፈታ ነገር ህልሙ አወቀው አለው። አዎ ምንድን ነው ብሎት ይሆን አላውቅም፣ ግን እኔ አውቄዋለሁ። እርግጠኛ ነህ? አዎ። ይሄ ነገር እኮ አንተን አለ እኔንም ታስጨርሰኛል። እርግጠኛ ህልሙን ያወቀው አላጭበረበርክም። ንጉሱ እኮ ካንተ ፊት የመጡን ጠቢባን ጊዜ ካገኛችሁ ታጭበረብራላችሁ ብሎ ነው። አንተ ጊዜ አግኝታል፣ አጭበረበር። ግድ የለም አይዞህ አርዮክ፣ መልሱ ተገኝቷል። የሰማይ አምላክ ገልጦልኛል፣ ይዘኝ ግባ። ቸኮለ። አርዮክ ወደ ንጉሱ አስገባውና ምን እንዳላሳያችሁ ከይሁዳ ምርኮኞች ያለውን ለንጉሱ ፍቺውን የሚያስታውቀውን ሰው ምን ነው የሚለው? እያነበባችሁ ከሆነ ብዬ ነው። ምንድን ነው? ድገሙታ። አግኝቻለሁ። አያችሁት? ግን እሱ ነው ያገኘው ሰው ይውላችሁ credit። ምክንያቱም ይሄ ባለስልጣን ነው፣ እዚህ ውስጥ ያለ ነው። ንጉሱ desperate እንደሆነ ያውቃል። ሌሎች ሁሉ search ተደርጎ መልሱን አላመጡም። ስለዚህ ንጉሱን ርፍ የሚያደርገው ዘሎ የገባው የመጀመሪያው ሰው ነው። እንዴት ነው አሁን የንጉሱ የልብ ትርታ ያለው ምንም ላይ አይደለም ያለው፣ ይሄን መልስ ይዞ የመጣ ነው። ከዛስ በኋላ መልስ የያዘው ሰውዬ ከኋላ ሆኖ አገኘው እኮ ይለዋል። እሱ መልሱን የያዘው እሱ ነው ይመስል ስልጣን የሚቀጥለው ስልጣን ወደ እሱ ሊመጣ አገኘው። Credit ያገኘው እሱ አይደለም፣ ዳንኤል ነው ራሱ መጥቶ እሱ ሊገል ነው ሄደው። ዳንኤል መጥቶ ምን ነው ንጉሱ ቸኮለ ብሎ ዳንኤል ነው አርዮክን ያገኘው። እውነቱን ካላችሁ እሱ ግን search አድርጎ ለፍቶ እንዳመጣው ሰው አገኘሁት እኮ ይላል። ዳንኤልስ ባለመልሱ መልስ ይዞት የመጣው ደግሞ ይላል። ንጉሱ እንዲህ ያለ ቁጥር 26 ላይ ብልጣሶር የሚባለው ዳንኤል ያየሁት ህልምና ፍቺውን ታስታውቀኝ ዘንድ ትችላለህ አለ። ቁጥር 26 ዳንኤልስ ቁጥር 27 ዳንኤል በንጉሱ ፊት መልሶ እንዲህ አለ። ስሙ፣ ንጉሱ የጠየቀው ምስጢር ጠቢባንና አስማተኞች የህልም ተርጓሚዎች ቃላተኞች ለንጉሱ ያሳዩ ዘንድ አይችሉም። ነገር ግን ምስጢር የሚገልጥ አምላክ ሰማይ ውስጥ እንዳታይ እዚህ ያለው እዛ እያለው ያኛው አግኝቻለሁ ይላል። ይሄኛውስ ይኸው መልስህን ይዤ መጥቻለሁ ማለት ያለበት እሱ ነው። አይ ሚስጥርን የሚገልጠው እኔ ጋር አይደለም። ይዘህልኝ መጣ መልሱን ህልሙን አየ። ኬት አድርጌ እኔ አንተን ህልም አንተ ተኝተህ ያየውን ህልም እኔ ኬት አመጣልሃለሁ? በጣም ከባድ ጥያቄ። እኔ በዘመናት ውስጥ እንደዚህ አይነት ጥያቄ ጠየቀ። ህልሜን አምጣ ማለት ፍቺ ነው የሚጠየቀው ብዙ ጊዜ። ችግሬንም አብረህ እንከስም የልኝ ግን ምን ሚስጥርን የሚገልጥ አለ። የዳንኤል መጽሐፍ ወገኖቼ ሁል ጊዜ ምን እንድናደርግ ያደርገን መሰላችሁ? ኧረ ወደ ላይ እዩ ባካችሁ ነው። ኧረ እላይ የሚባል አለ። ሲቸግር የቸገረ ቀን ላይ አለ። ግራ የገባ ቀን ላይ አለ። ምድር ሁሉ አይታችሁት ከነገስታት መፍትሄ የጠፋበት ነገር ስትመለከቱ ኧረ እላይ የሚባል እንዳትረሱ፣ እላይ የሚባል አለ። እኛ ብዙ ጊዜ north, south, east, west ነው አይደል ተምረን ምን ይሆን ያ አራት እኮ ነው አቅጣጫ ያስተማሩን እኮ east, west እንትኗ ራሱ እቺ የምትሽከረከረው እቺ ምንድን ነው የምትባለው ነገር ኮምፓሷ ራሷ እኮ north, west, east እዚሁ ነው እኮ የምትዞረው። ወደ ላይ ያላት እንዴ ኮምፓስ የላትም። ምናልባት እንግዲህ ወደ ጠፈር ሲሄዱ ከሌላቸው ግን ምን መጽሐፍ ቅዱስ የሚያሳይ ግን እላይም አለ አቅጣጫ ነው ላይ አንድ የምን አቅጣጫ ነው? አንድ የመፍትሄ አቅጣጫ ነው ላይ ማለት ነው። ከ north፣ ከ south፣ ከ east፣ ከ west ብቻ አይደለም የሚታየው መፍትሄ፣ እላይም የመልስ አቅጣጫ ተደርጎ መግባት አለበት ሂሳባችን ውስጥ። እንደውም ሚስጥር የሚገልጥ በላይ አለ። ዳንኤል ለንጉሱ ምን እያስታወሰው ነው ያለው? እኔ አይደለሁም። ያ credit ይወስዳል ሰው አገኘው ብሎ፣ ይሄኛው ደግሞ ህልም ይዞ እኔ አይደለሁም ይላል። ከኔ ጋር አይገናኝም ፈቺነቱ። አስታወሰው። በሰማይ ነው ያለው። ቁጥር 7፣ ነገር ግን ይህ ምስጢር ለእኔ መገለጡ፣ አያችሁ፣ የተገለጠው ሌላ ነው። ፍቹ ለንጉሱ ይታወቅ ዘንድ አንተም የልብን ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ ስለበለጥኩ አይደለም ይለዋል። ታምናላችሁ? እና ታውቃላችሁ ራስን ማዋረድ መጽሐፍ ቅዱሳዊ መርህ እንደሆነ። እኔ ድሮ ወጣት ሆኜ ይሄ ውሃ ስንጠጣ እንግዲህ እኛ በ culture ስላችሁ እንደዛ ነበር። እኔ ክርስትና የሆነ ጊዜ ላይ ሰው ቤት ሄዳችሁ ውሃ ስንይዝ ጸልየን ነው የምንጠጣው። ሰው ቤት ስትገቡ እንደዛ ነው አይደል? ብዙ እንግዲህ ካወቃችሁ ጸልዩ ምንም በቃ ውሃ በቃ ስንቀመጥ በእግዚአብሔር ፊት ስንሆን ሲጸለይም ጎንበስ። ከዛ ማን መጣ? 12ኛ ክፍል ነው ምናምን ሆኜ ነው፣ 11ኛ ክፍል ሆኜ አንድ ሰባኪ መጣ። እኔ ነኝ አፈቀላጤ ሰባኪ ማለት ነው። ማለት አፈቀላጤ ምነው ጥሩ ንግግር ማለት ነው፣ በመጥፎ አይደለም። ምን አለ? ክርስትና ጎንበስ ጎንበስ ማለት አይደለም። ውሃ ስጠጣ እንዲህ እንዲህ ምናምን አትበል፣ ዝም ብለህ ጠጣ፣ ጌታ የሰጠን ውሃ። ወጣት ነኝ እኔ ደግሞ አሜን አልኩ። ከዛ በኋላ ልክ ልጠጣው ስል ጸሎቱ ሲመጣብኝ ሂድ አንተ ጸሎት ብዬ ነው የምጠጣው። ገባችሁ? ጸሎቱ ራሱ ሲመጣብኝ ወደ አእምሮዬ አባርሬው ማለት ነው። የምን የልምድ ጸሎት ነው ይጠጣል እንጂ ውሃ ብዬ ለመድኩ። ይኸው እስካሁን ጥጥት ነው፣ ምንም የለም። እድሜ ለሱ ላሉ አስጣለን። አንዳንድ ጊዜ እኮ ቅንነትን እኮ መጠበቅ አያችሁ፣ አንዳንድ ጊዜ እኮ በጣም መጣራት እኮ አለበት። ምን የምናደርገውን ነገር እኮ ቢጣራ ገባችሁ? ዝቅ ማለት submit ማድረግ ለእግዚአብሔር መንፈሳዊ ነገር ከዝቅታ ነው የሚመጣው። ራስን ማዋረድ by the way ሮሜ ምዕራፍ 12 ላይ ቁጥር 3 ላይ ማንም ሰው መንፈሳዊነትን ሲገልጠው ማንም ሰው እንደሚገባ ስለ ራሱ እንዲያስብ ይመክራል ማለት ነው። ከሆነው በላይ ስለ ራሱ እንዳያስብ ነው መጽሐፍ ቅዱስ የሚነግረን። ምዕራፍ 11 ድረስ ሮሜ መጽሐፍ ትልቅ ነገር ነው እንግዲህ ያነሳው፣ doctrinal ነገር አንስቶ practical ነገር ላይ ሲመጣ ስለ ራሳችን ያለን አመለካከት ነው መጀመሪያ የሚያስተካክለው። ከሆነው በላይ እንደሆነ አድርጎ ስለ ራሱ ሰው እንዳያስብ ይላል። እኛ እኮ ሰዎች ነን፣ ተሰባሪ ሰዎች። የሆነ ሰዓት ላይ አንድ ጀርም መጣ ቆሟል ህይወት የምንባል ሰዎች ነን። By the way የእኛ total depend ማድረግ ያለብን እላይ ነው። ስለዚህ ዳንኤል ምንም አይደለውም። በጣም ጥሩ ነው። By the way እነ ጳውሎስ በቤት ነው ምንድን ነው ሊያነክሷቸው የሞከሩት የት ነበር? እንደ እንትን ሊያሯቸው እንደ አማልክት መጡ ብለው ሊያመልኳቸው ሲፈልጉ አቴና ነው በሊስጥራ ሲፈልጉ ምን አሉ? ልብሳቸውን ምን አረጉ ይላል። አዎ፣ ልብሳቸውን ቀደዱ ሲባል አሁን ያ በንጉሱ ዘመን ይሄ ምንድነው በነገስታት ዘመን ይሄን እንትና ልብሳቸውን ቀደዱ ለማዘን ያደረጉት እንዳይመስላችሁ፣ ራቁታቸውን ይሆኑት ማለት አማልክት ጾታ የላቸውም ስለሚባል ጾታ ያለው ሰው አምላክ አይደለም። አማልክት ከሆነ የሚታወቀው ምንድነው ማለት ነው? ጾታውን አይታችሁ ነው። ስለዚህ እነ ጳውሎስ ምን አይነት ነገር ነው ያደረጉት? Total ሰው ውርደት፣ የመጨረሻ ውርደት ምንድን ነው? በሰው ፊት ራቁቱን መቆም አይደል? አምላክ ናችሁ ከምንባል ብለው ልብሳቸውን ቀደዱና ይኸው ይሁን እኛ we are ሰው ጾታ አለን ለማለት ነው ያደረጉት። ይህንን የተደረገ ማለት risk የወሰ የእግዚአብሔር ክብር ከሚነካ ራቁቴን ሰው ፊት ልዋረድ አሉ ማለት ምን አይነት risk ነው? ራስን ዝቅ ማለት ማዋረድ ጤና ነው ወገኖች። ማንጠቅም ባሪያዎች ነን ማለት መንፈሳዊ መርህ ነው። By the way ይሄ identity self እንትንን አለማወቅ አይደለም። ገባችሁ? ይሄ የ identity crisis ችግር አይደለም። ይሄ ራስን የማወቅ ችግር ሲፈጠርበት ዓለም ሰው ራሱን ዝቅ የሚያደርገው መንፈሳዊ መርህ ነው። እኛ ማንጠቅም ባሪያዎች ነን የሚሰራ እላይ ብሎ ማሳየት ጤነኛ ነው እንዳይመስለን። አንዳንድ ጊዜ through time እየተበላሹ የመጡ ነገሮች እናያለን። ዳንኤል ይሄን ያደረገው እኔ አይደለሁም መፍትሄው ላይ ከሌሎች ሰዎች በጥበብ ስለምበልጥ አይደለም ይሄ የተገለጠልኝ ምሕረት ነው አለ ማለት ነው። እውነት እኮ ነው። እንደውም ጳውሎስ እኮ ለቆሮንቶስ እንትኖች ጠቢባን ስለነበሩ የጠቢብ ከተማ የጥበብ ከተማ ነች፣ በጣም የፍልስፍና ከተማ ስለነበረች እኛ እኮ ድሮንም በጌታ የሆነው እኮ እንድች እንድች ብዙም ሩቅ አልነበረም፣ ድሮንም በለመደብን እውቀት ይሄም ገባን ይሉ ስለነበር እናንተ ሰዎች እግዚአብሔር ከሌሎች የተሻላችሁ ስለሆናችሁ እንዳይመስላችሁ ክርስትና የገባችሁ። እግዚአብሔር የዓለምን ብልጥ እንዲያሳፍር እናንተን ሞኙን፣ እግዚአብሔር የዓለምን ባለጠጋ እንዲያሳፍር፣ እንደውም እናንተ የነገስታትን ቤት አይደላችሁ፣ ባለጠጋም ልጅ አላችሁ፣ የነገስታትን ቤት የመጣችሁ አይደላችሁ፣ ጠቢብ እውቀተኞች፣ እንደውም እውቀተኞች በውጭ ነው ያሉት። እናንተን እነሱን ለማሳፈር ማን የማይገባውን ሰው ሊገለጥ እንደሚችል ለማወቅ ለማሳፈር እናንተን ጠርቷቸዋል ይላቸው። እወቁ፣ ልክ እወቁ። ሚስጥር የሚገልጥ እግዚአብሔር ነው። ጌታ በለመደብን ያገኘነው ጌታ አይደለም፣ ስለገለጠልን እንጂ። አሜን። እግዚአብሔር ይመስገን። ሚስጥርን የሚገልጥ አምላክ በዙፋኑ አለ። ናቡከደነጾር ያየው ምስል አሳይቻችሁ ልጨርስ። Next week ትርጉሙን እናያለን። ያየው ምስል next ከነእንትኑ ረስቼው ነው፣ ይቅርታ PowerPoint ስላላኩ። Next ግን በደንብ እናየዋለን። ዛሬ ጀምረን ነው ምንተው። ከዛ በፊት ግን ከምስሉ በፊት ዳንኤል ቁጥር 28 ላይ ንጉሱ ስላየው ህልም አንዳንድ ነገር ማብራሪያ ሰጠው። ከዚህ በኋላ ትንሽ አሁን ህልም እዚህ ላይ እናያለን። ከዛስ ተመልሰን ምዕራፍ 7 በተለይ ህልም በህልም ነው። በመካከል ሌላ ነገር ይመጣል። በሙሉ እሱ ላይ ነው የምናተኩሩ። ብዙዎቹ ግን አሁን ትንሽ እዛ ላይ እናተኩራለን። ንጉሱ ያየውን ህልም ከዛ በፊት ከመጀመሪያ በፊት ቁጥር 28 ላይ ዳንኤል ነገረው። ያየው ህልም በኋለኛው ዘመን የሚሆነው ነገር ነው አለው። ቁጥር 28 አይደለም የሚለው የሚሆነው ህልም፣ ያየው ህልም በኋለኛው ዘመን የሚሆን ነገር ነው አለው። ምንድን ነው እያለው ያለው? አንተ ያየው ህልም አሁን አይደለም። ዝም ብሎ አሁን ጊዜያዊ የሆነ እንጀራ የሆነ ውሃ ምናምን ጉዳይ የሆነ ጊዜያዊ ጉዳይ አለ። ያየኸው end time ድረስ ነው ያየኸው አለው። ኋለኛው time የሚለው ይሄ እውነትም ናቡከደነጾር ያየው እስከ end time። ይገርማችሁ ገና አሁን አልመጣም። አንዳንዱ ገና አልመጣም። እኛ ያለንበትን ኤጅ አሳያችኋለሁ ምስሉ ላይ አድርጌ ገና አልመጣም። ናቡከደነጾር እስከ ምጽአት ድረስ ነው ያየው። Almost close to that። ቁጥር 29 ላይ ዳንኤል ለምንድን ነው ይህንን እግዚአብሔር ያሳየው ስንል እግዚአብሔር በፈቃዱ ነው ለዳን ማለት እናንተ ነብይ አይደለም እንትና ናቡከደነጾር ነብይ አይደለም፣ አማኝም አይደለም፣ ጣዖት አምላኪ ንጉስ ነው። እግዚአብሔር ባልጠፋ ሰው ለናቡከደነጾር ይህን ማሳየቱ ራሱ ሉዓላዊ ማለት ጥሮ ጥሮ ግሮ እንዳንል አድርጎ አሳየ ማለት ነው። መጀመሪያ በኋላ እኮ ይህን ህልም ዳንኤል አይቶታል፣ ነብዩ ዳንኤል። ከነብዩ ዳንኤል በፊት ግን ይሄ ህልም የተገለጠለት ይህን ህልም ሳይሆን በተቃራኒ ተመሳሳይ ህልም ሆኖ በሌላ ነው ያየው፣ በእንስሳት ነው ያየው ዳንኤል። እሱ ግን ይህን ህልም ያየው ግን ምንም ያልሆነ ሰው አንድ ተራ ሰውዬ ነው ያየው፣ አንድ ተራ ንጉስ። እግዚአብሔር ሊገልጥለት ከፈለገ ለማንም ሚስጥር ይገልጣል። ኦ ለምን ይገልጣል? መብት የለንም። ማነን እኛ? ሉዓላዊ ላይ ነው ያለው። ግን ንጉሱ ከመተኛቱ በፊት ግን እያሰበ ነበር። ለምን ገለጠ ለሚለው አንዷ ተደርጋ የምትጠቀሰው ነገር እግዚአብሔር በሉዓላዊ ፈቃዱ ነው ሊገልጥ የፈለገው ሊገልጥ፣ ግን ከመተኛቱ በፊት እያሰበ ነበር የተኛው ይላል ቁጥር 29 ላይ። ስላሰብከው ነገር አይደል እግዚአብሔር ገልጦልሃል ይለዋል። አያችሁ ንጉሱ ምናልባት ምን እያሰበ ነው ይላሉ መጽሐፍ ቅዱስ የሚያስተምሩ ሰዎች። ከኔ በኋላ ማን ነው የሚነግሰው? ነገስታት፣ ምክንያቱም empire ነው፣ ትልቅ empire ነው እኮ እንትን ባቢሎን። ናቡከደነጾር ከናቡፖላሳር ወስዶ አሁን ዓለምን ተቆጣጥሯል። አያስጨንቃችሁም? ትልቅ ስልጣን እጃችሁ ሲገባ ምን ይሆን next? አያችሁ ሊተኛ ሲል እያሰበ ነው የተኛው። ምን ይሆን ደግሞ ማን ይሆን የሚወስደው? ከኔ በኋላ ማን የኛ መንግስቴ መቼ ይሆን የሚያበቃው? እግዚአብሔር እያሰበ ለተኛው ሐሳብ በሌሊት መጥቶ ተናገረ። ነገረ አሉ። ስተኛ ያሰብከውን ገልጦልሃል። እንኳን የጸለየውን አይደለም ያሰበውን ይገልጣል። እግዚአብሔር ከፈለገ ላሰብነው መልስ ይሰጣል። ችግር የለበትም። ያየው ምንድን ነው? ታላቅ ግዙፍ ምስል ነው ያየው። በጣም ትልቅ የሆነ ግዙፍ የቆመ ምስል አየ። ይህ ምስል በኋላ ላይ እንተረጉመዋለን። እያንዳንዱ ትንሽ የተወሰነ እንትን ስላለው በኋላ ላይ ወደ ትርጉም ስለምንመጣ፣ ግን አሁን ዝም ብለን እንትኑ እንዲኖራችሁ ነው። ብልጭልጭ የሆነ ምስል ነው ያየው። በጣም የሚያምር giant የሆነ ብልጭልጭ የሆነ ምስል አየ። መልኩ በጣም ግሩም የሆነ ምስል አየ። ይሄ ምስል ራሱ ምርጥ የሆነ ንጹህ ወርቅ፣ የሚያብለጭ መልካም ወርቅ የሆነ ራስ ያለው፣ ደረቱና ክንዶቹ የብር የሆኑ፣ ሆዱና ወገቡ የናስ የሆነ፣ ጭኖቹ ብረት የሆነ፣ እግሩ ደግሞ እነኚህ መጨረሻው እግሩ ከነ ጣቶቹ ማለት ነው እኩሉ ብረት እኩሉ ሸክላ የሆነ ታላቅ ምስል ቆሞ ነው ያየው። ድንገት ያ ምስል ቆሞ እየተገረመ እያየ እያለ አንድም የሰው እጅ ሳይነካት አንዲት ድንጋይ ከተራራ ላይ እየተንከባለለች መጥታ መታችው ምስሉን ማለት ነው። ከዛ በኋላ ስትመታው ያንን ምስል literally የሚለው ፈጨችው፣ አደቀቀችው። ከላይ እስከ ታች ስትመታው ሸክላና ብረቱ፣ ብሩ፣ ወርቁ፣ ናሱ በሙሉ ፈጨችው ይላል። አፈረሰው፣ ፈጨው። ከዛ እንዴት ሆነ ይላል። እንደውም በደንብ ሲገልጠው በመከር ጊዜ በአውድማ ላይ እንዳለ እብቅ ሆነ። ምን ማለት ነው? አውድማ እንደዚህ ነው እንግዲህ ስለምናውቅ እኛ እንትን ይወቃል። በሬ ይሄድበትና እህሉ ላይ መጨረሻ ላይ ወደ ላይ ያደርጉታል ማለት ነው። ያነሱታል። በመንሽ ሲያነሱት ትክክለኛው እንትኑ ያርፋል፣ ገለባው ግን ንፋስ ይወስደዋል ጠርጎ። አውድማ ላይ ያለ እብቅ ማለት ነው። ምን ማለት ነው? ብድግ መታ ድቅቅ ስታደርገው ያለ ንፋስ እየጠረገ ወሰደው ማለት ነው። ከዛስ ያንን የሚያክል ትልቅ ምስል የት እንደሄደ አይታወቅም። በኋላ በጣም amazing እንትን ስለሆነ በደንብ ተረጉመዋል። ጠፋ ማለት ነው። ተገርሞ ያየው ትልቀቱ፣ ውበቱ፣ ከወርቅ የጀመረ ውድ ውድ ነገሮች የተሰራ፣ ከጥንካሬ ካላችሁ ብረት ሳይቀር ያለው፣ በብረት ሳይቀር የቆመ ይመስለው። ከዛስ መታችሁ፣ ሁሉም ተጠርጎ በኖ ሄደና የመታችሁ ድንጋይ ግን ቆመች ማለት። መቆም ብቻ እንዳይመስላችሁ፣ ገዘፈችና ምድርን ሞላች። እሱን አድቅቃ ያ ሁሉ ከበነነ በኋላ ከተራራ ተፈንቅላ የመጣችው ያቺ ትንሽ ድንጋይ ግን ምድሩን ሁሉ ሞላችዋል። በእውነትም ናቡከደነጾር ባይደነግጥ ነው የሚገርመው። እውነት ያየው ነገር፣ ምክንያቱም አንዳንዴ ህልም ከእግዚአብሔር ዘንድ የመጣ ድምፅም ሲሆን ደግሞ እንትን ነው፣ አስደንጋጭም ነገር አለው ውስጡ። በጣም ከባድ ነው። እንግዲህ ህልም አይታችሁ ካወቃችሁ ታውቃላችሁ። በቃ እንቅልፍ ነው የሚነሳችሁ። ቁጭ አንዳንዴ ህልም አይታችሁ ነቅታችሁ ቁጭ ልታድሩ ትችላላችሁ። ምክንያቱም ድምፅ ስለሆነ አብሮ እግዚአብሔር እንትን ውስጡ ስላለ በጣም ያስደነግጣል። ሰውየው ናቡከደነጾር ገብቶታል። ሊተኛ ሲል መንግስቴ ከኔ በኋላ ማን ነው የሚወስደው? ይሄ ጉዳይ ዝም ብሎ የሆነ ጉዳይ ሳይሆን የነገስታትን ጉዳይ፣ የእሱን መንግስት king፣ የእሱን empire የሚወስን ጉዳይ እንደሆነ ገብቶታል። ግን ያቺ ድንጋይ ማን ነች? ወርቁ ምንድን ነው? ብሩ ምንድን ነው? ናሱ ምንድን ነው? Why ለምን ተለያየ? ወርቅ ሆነ፣ እዚህ ጋር ብር፣ ቀጥሎ ናስ፣ ቀጥሎ ብረት፣ ቀጥሎ ደግሞ የተደበላለቀ ለምን ሆነ እግሩ? እንተረጉመዋል። ብረትና እንትን ለምን ሆኖ ቆመ? መጨረሻ መታው ደግሞ ያቺ ሞላች ይላል። ማነች እሷ ድንጋይ? ናቡከደነጾር ያየው ህልም ትርጓሜ ብለን next እንቀጥላለን። ቆመን እንጸልይ። ሚስጥርን የሚገልጽ አምላክ በሰማይ አለ። ቀና ማለት አርግልን የምንበለው እስቲ አቤቱ ቀና አርገን።
ወደ ላይ ጌታ ሆይ፣ በስጋ ወደማይታየው ዓለም፣ በመንፈስ ግን ለሚጸልዩ ሰዎች ግልጽ ወደ ሆነችው ዓለም